ሰላም ሰላም ውድ እግር ኳስ አፍቃሪያን፣ እንደምን ቆያችሁን? ከፉትቦል ታይም የዕለቱን እግር ኳሳዊ እንዲሁም ስፖርታዊ መረጃዎች ይዘንላችሁ ቀርበናል። አዲሱን የዩቲዩብ ቻናላችንን subscribe አድርጉ፣ እንደዚሁም ይህንን ቪዲዮ like በማድረግ ጀምሩት። በቀጣዮቹ ቀናት ላይ ለእናንተ ይመጥናችኋል የምንላቸውን እግር ኳሳዊ ጉዳዮች ይዘን ወደ እናንተ እንቀርባለን። ፈጣን መረጃዎችን፣ ታሪካዊ መሰናዶችን እንደዚሁም ከጨዋታ በፊትና ከጨዋታ በኋላ ያሉ እግር ኳሳዊ ዳሰሳዎችን ጨምረን በርካታ እግር ኳሳዊ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ከእናንተ የሚጠበቀው ማበረታቻ የሆነን ዘንድ like እና subscribe እያደረጋችሁ አብራችሁን መቆየት ይሆናል ማለት ነው። ቀዳሚ ወዳደረግነው ጉዳይ ስናልፍ የሀገር ውስጥ መረጃን እናስቀድማለን። በትናንትናው ዕለት የኢትዮጵያ ብሔራዊ ቡድን የዩጋንዳ አቻውን 2-0 ባሸነፈበት የሴቶች የ2026 የሴቶች የአፍሪካ ዋንጫ የመጀመሪያ ዙር ማጣሪያ የመልስ ጨዋታ ተደርጎ ነበረ። ኢትዮጵያ 2-0 በሆነ ውጤት ማሸነፍ ችላለች። በ66ኛው ደቂቃ አረጋሽ ካልሳ ቀዳሚውን ጎል አስቆጠረች። እንደዚሁ ደግሞ ጨዋታው ሊጠናቀቅ ጥቂት ሰከንዶች ሲቀሩት ጸገነት ግርማ በጣም አስደናቂ ጎል አስቆጥራ ጨዋታው 2-0 በሆነ ውጤት ተጠናቀቀ። አበበ ቢቂላ ላይ የነበረው የስታዲየም ድባብ እጅግ በጣም አስደናቂ ነበር። በርካታ ኢትዮጵያውያን በስታዲየሙ ተገኝተው ብሔራዊ ቡድኑን ሲያበረታቱ አስተውለን ነበረ። በጣም የሚገርም ጊዜ ነበር ብሎ ማንሳት ይቻላል። ብሔራዊ ቡድኑ በጣም ጥሩ እንቅስቃሴ ያደረገበትን የጨዋታ ዕለት ነበረ የተመለከትነው። የመጀመሪያው ጨዋታ ዩጋንዳ ላይ 2-0 በሆነ ውጤት በመጠናቀቁ ይሄኛውም ጨዋታ ደግሞ በኢትዮጵያ ብሔራዊ ቡድን 2-0 አሸናፊነት ሲጠናቀቅ በ aggregate 2 አቻ ይሆናሉ ማለት ነው። ስለዚህ ወደ መለያ ምት አምርተው ነበረ በትናንቱ ጨዋታ። በመለያ ምቱም የኢትዮጵያ ብሔራዊ ቡድን 5-4 በሆነ ውጤት አሸንፏል ማለት ነው። ለመላ ኢትዮጵያውያን እንኳን ደስ አላችሁ ለማለት እንወዳለን። ወደ ባህር ማዶ መረጃዎቻችን ስናልፍ በትናንትናው ዕለት የተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። ወደ አምስት የሚጠጉ ጨዋታዎች ነበር የተደረጉት። ቀደም ብሎ የተደረጉ ጨዋታዎችን ስንመለከት ጨዋታዎቹ የተደረጉት 4 ሰዓት ተኩል ላይ ነበር። አራቱ ጨዋታዎች 4 ሰዓት ተኩል ሲል ነበር የተደረጉት። ብሬንትፎርድ ከኤቨርተን ያደረጉት ጨዋታ 1-1 በሆነ ውጤት ተጠናቋል። ጂቴክ ኮሚኒቲ ስቴዲየም ላይ ነበር ይህ ጨዋታ የተደረገው። ቀዳሚ በመሆን ባለሜዳዎቹ ብሬንትፎርድ ቀዳሚ የሆኑበትን ጎል በ45ኛው ደቂቃ ላይ ዮአኒ ዊሳ አስቆጠረ። እንደዚሁ በሁለተኛው አጋማሽ በ77ኛው ደቂቃ ላይ ደግሞ ኤቨርተኖች በጃክ ኦብሬን አማካኝነት ጎል አስቆጥረው 1-1 በሆነ ውጤት ጨዋታው ተጠናቋል። ሌላኛው ጨዋታ ማንቸስተር ዩናይትድ ከኢፕስዊች ያደረጉት ጨዋታ ነው። ይህ ጨዋታ ኦልድትራፎርድ ላይ ነበረ የተደረገው። ማንቸስተር ዩናይትዶች ተጫዋቻቸውን በቀይ ካርድ ያጡበት ጨዋታ ነበረ። ፓትሪክ ዶርጉ በመጀመሪያው አጋማሽ ላይ በቀጥታ ቀይ ካርድ ከሜዳ መሰናበት ችሏል። እናም በጎዶሎ ተጫዋች ነበር ማንቸስተር ዩናይትድ ቀጣዮቹን ደቂቃዎች መጫወት የቻለው። እንግዲህ ማንቸስተር ዩናይትድ በሁለተኛው አጋማሽ ላይ ውጤቱ ይቀለበስበታል ተብሎ ተጠብቆ ነበር። ምክንያቱም እንደ እንግሊዝ ፕሪሚየር ሊግ ባሉ በጣም ከባባድ ሊጎች ላይ የአንድ ተጫዋች ብልጫ መኖር ማለት በጣም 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 አደጋ ውስጥ የሚከት ነውና ከዛ አንጻር ምናልባት ኢፕስዊቾች ወደ ጨዋታ ሊመለሱ የሚችሉበት እድል አለ ተብሎ ተጠብቆ ነበር። በመጀመሪያው አጋማሽ ጨዋታው የተጠናቀቀው 2 አቻ በሆነ ውጤት ሆኗል ማለት ነው። ከፓትሪክ ዶርጉ መውጣት ከጥቂት ደቂቃዎች በኋላ ነበረ አክሴል ቱዋንዜቤ ያቀበለውን ኳስ ጂያደን ፒሎግን አስቆጥሮ 2 አቻ በሆነ ውጤት የተጠናቀቀው። በአራተኛው ደቂቃ ነበረ መምራት የቻሉት ኢፕስዊቾች፣ ራሱ ጃደን ፒሎግኔ ጎል አስቆጥሮ ማለት ነው በአራተኛው ደቂቃ። ከዛ በኋላ ተከታታይ ሁለት ጎሎችን ማንቸስተር ዩናይትድ ማስቆጠር ቻለ በ22ኛው እና በ26ኛው ደቂቃ። በ22ኛ ደቂቃ ላይ ኢፕስዊቾች በራሳቸው ላይ ጎል አስቆጠሩ። በ26ኛው ደቂቃ ላይ ማቲያስ ዴሊክት ጎል አስቆጥሮ 2-1 መርተው ነበር። እንዳልኳችሁ በ43ኛው ደቂቃ ላይ ፓትሪክ ዶርጉ በቀይ ካርድ ከተሰናበተ በኋላ በጣም ከጥቂት ደቂቃዎች በኋላ ማለት ይቻላል አክሴል ቱዋንዜቤ ያቀበለውን ኳስ ነው ፒሎግኔ በድጋሚ ለኢፕስዊች ሁለተኛውን ጎል አስቆጥሮ ጨዋታው በመጀመሪያው አጋማሽ 2 አቻ በሆነ ውጤት የተጠናቀቀው። ከዚያም መልስ ሁለተኛው አጋማሽ ወዲያው እንደተጀመረ በ47ኛው ደቂቃ ሃሪ ማጓየር ከብሩኖ ፈርናንዴዝ የተሻማችውን የማዕዘን ምት በቀጥታ ወደ ጎልነት ቀይሮ ማንቸስተር ዩናይትድ 3-2 መምራት ጀመረ። ከዛ በኋላ ቀጣዮቹ ደቂቃዎች ላይ ጎል መቆጠር አልቻለም። ጨዋታው በዚያው 3-2 በሆነ ውጤት ተጠናቋል። ማንቸስተር ዩናይትድም ውድ የምትባል 3 ነጥብን ማሳካት ችሏል። ሌላኛው በእጅጉ ተጠብቆ የነበረው ጨዋታ ሲቲ ግራውንድ ላይ ኖቲንግሃም ፎረስት ከአርሰናል ያደረጉት ጨዋታ ነበር። ይሄ ጨዋታ በአርሰናል ደጋፊዎች ዘንድ በብዙ ተጠብቆ ነበር። ምክንያቱም የዘንድሮ የዋንጫ መዳረሻ የት ይሆናል ብሎ ሊጠቁም የሚችል ጨዋታ እንደሆነ ይታመናል። ከሊቨርፑል ጋር ያላቸው ነጥብ ልዩነት እጅግ እየሰፋ ነው የሚገኘው። ስለዚህ እያንዳንዱን ጨዋታ እያሸነፉ መሄድ የማይችሉ ከሆነ አደጋ ውስጥ ነው የሚገቡትና በእጅጉ ተጠብቆ ነበር። የኖቲንግሃም ፎረስት እና የኑኖ ስፒሪቶ ሳንቶስ የዘንድሮ ቡድን በጣም ድንቅ ሆኖ ነው እየተመለከትነው የምንገኘው። ታላላቆቹን የሚፈትን እንደዚሁም ደግሞ አነስ አነስ ያሉ ቡድኖችን ደግሞ በደንብ ማሸነፍ የሚችል ቡድን እንደሆነ እያየን የምንገኘው። ሶስተኛ ደረጃ ላይ የሚገኛሉ። አሁን ላይ ከአርሰናል በ6 ነጥቦች ብቻ ነው ርቀው የሚገኙትና top four ለማጠናቀቅ የተደላደለ ደረጃ ላይ ነው ብለው መናገር ባይችሉ እንኳን ነገር ግን ጥሩ አቅም እንዳላቸውና ከዘንድሮ የነ ማንቸስተር ሲቲ እና የነ ቼልሲ መዳከም አንጻር አራት ውስጥ ገብተው የማጠናቀቅ ተስፋን ሰንቀው ነው ቀጣዮቹን ጨዋታዎች የሚያደርጉት። ይህ ጨዋታ 0-0 በሆነ ውጤት ነው የተጠናቀቀው። አርሰናሎች በእጅጉ በእጅጉ የተፈተኑበት ጨዋታ እንደነበረ ተመልክተናል። የግብ ሙከራዎችን ማድረግ አልቻሉም። በ90 ደቂቃ ውስጥ አንድ ኢላማውን የጠበቀ የጎል ሙከራ ብቻ ነበር ማድረግ የቻሉት። Compact የሆነው የኖቲንግሃም ፎረስት መከላከል፣ የአርሰናል የፈጠራ አቅም መዳከም ሲታከልበት አርሴናል እምብዛ ሙከራዎችን ሳያደርግ ያጠናቀቀበት ጨዋታ እንዲሆን አስችሎታል ማለት ነው። ጨዋታው በአጠቃላይም ያን ያህል አዝናኝ የሚባል አልነበረም። በኖቲንግሃም ፎረስት በኩልም ያን ያህል በርካታ ሙከራዎችን አልተመለከትንም። 65% የኳስ ቁጥጥር ነበር በአርሴናል በኩል የተመለከትነው። ነገር ግን ለጎል የቀረቡ ሙከራዎችን በማድረግ ረገድ ፍጹም ፍጹም የተዳከመውን አርሰናል ተመልክተን ነበር። ሌላኛው የዋንጫ ተፎካካሪ ተብሎ እየተነሳ የሚገኘው ሊቨርፑል ግን አንፊልድ ላይ ኒውካስትልን 2-0 በሆነ ውጤት በማሸነፍ መሪነቱን ይበልጥ ያጠናከረበትንና የዋንጫውን መዳረሻ አንፊልድ ስለመሆኑ የጠቆመበትን ውጤት አስመዝግቧል። ሞ ሳላህ ትናንትና assist ማድረግ ችሏል። እንግዲህ ተጫዋች በ32 ዓመት እድሜው በዚህ በእንግሊዝ ፕሪሚየር ሊግ ከባድ በሆነው ሊግ ላይ እየተጫወተ ተጽዕኖ መፍጠሩን ቀጥሏል። ከሊጉ ጅማሮ አስቀድሞ ወደ ሳውዲ አረቢያ ክለቦች በይበልጥ ወደ አልኢቲሃድ ይሄዳል ተብሎ ሲጠበቅ የነበረው ተጫዋች ዘንድሮ ግን ውሉን በማራዘሙ በሊቨርፑል ቤት ቆየና ዳግም ደግሞ ያን የምናውቀውን ሞሳላን እያየን መተናል። በጣም የበሰለውን፣ ጎሎችን የሚያስቆጥረውን፣ assist ኦች የሚያደርገውን፣ እንደዚሁም ሪከርዶችን እየሰባበረ የሚገኘውን ግብፃዊውን magician ነው እየተመለከተን የምንገኘው። በትናንትናው ጨዋታም assist ማድረግ ችሏል ለማካሊስተር። እንግዲህ ማካሊስተርም ጎሏን አስቆጥሮ ሁለተኛዋን ጎል ያስቆጠረው በ63ኛው ደቂቃ፣ ቀዳሚውን ጎል ያስቆጠረው ዶሚኒክ ሶቦስላይ ነበር። ከሉዊስ ዲያዝ የተሰጠውን ኳስ በአግባቡ አስቆጥሮ መሪ ማድረግ የቻለው ዶሚኒክ ሶቦስላይ ነበር። በአጠቃላይ ሊቨርፑል 2-0 ውጤት ማሸነፍ ችሏል። ጨዋታውን በፍጹም የበላይነት የደመደመበት ጨዋታ እንደሆነ ማንሳት ይቻላል። ሌላኛው ጨዋታ ቶተንሃም ሆትስፐርስ ስቴዲየም ላይ ቶተንሃም ሆትስፐር ከማንቸስተር ሲቲ ያደረጉት ጨዋታ ነበር። ከሜዳ ውጪ ተጉዘው የተጫወቱት ማንቸስተር ሲቲዎች ይህንን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። ኤርሊንግ ብራውት ሃላንድ በ12ኛው ደቂቃ ከጄሬሚ ዶኩ የተሰጠውን ኳስ አስቆጥሮ ማንቸስተር ሲቲ 1-0 ማሸነፍ ችሏል ማለት ነው። በቻምፒየንስ ሊጉ በሪያል ማድሪድ የደረሰባቸው ሽንፈት ካልሆነ በስተቀር እንደ አጠቃላይ ከቅርብ ጊዜ ወዲህ መነቃቃት ላይ ያለውን የፔፕ ቡድን ነው እያየን የምንገኘው። Top አራት ውስጥ ገብተው ለማጠናቀቅም ጥሩ ደረጃ ላይ ያሉ ይመስላል። በአራተኝነት ተቀምጧል። አሁን ላይ 47 ነጥቦችን ይዘዋል። አጠገባቸው ያለው ቼልሲ 46 ነጥብ ይዟል። እንደዚሁም ከበላያቸው የተቀመጠው ኖቲንግሃም ፎረስት 48 ነጥቦችን ሰብስበው በተከታታይ ደረጃ ላይ ይገኛሉ። ምናልባት እንዲሁ አራት ውስጥ ገብተው ሊያጠናቀቁ ይችላሉ ብለን ከምንገምታቸው ክለቦች መካከል አንዱ ማንቸስተር ሲቲ እንደሚሆን መጠቆም ይቻላል። እንደዚሁም ኖቲንግሃም ፎረስት እና ቼልሲ በአንጻራዊነት ከሲቲ በታች ልናደርጋቸው የምንችላቸው ቡድኖች ናቸውና ማንቸስተር ሲቲ በዘንድሮ የውድድር ዘመን በሊጉ ላይ በጣም ደካማ ጊዜን ያሳለፈው፣ የሊጉን ዋንጫ የማንሳቱ ነገር አብቅቷል። በሻምፒየንስ ሊጉም እንደዚሁ በሪያል ማድሪድ የወደቀበትን ሂደት ተመልክተናል። ስለዚህ አንድና አንድ ያለው እድል አራት ውስጥ ገብቶ ለማጠናቀቅ በትናንትናውም ጨዋታ በጣም ውድ 3 ነጥብ አግኝቷል ብሎ መናገር ይቻላል። ወደ ሌሎች ጨዋታዎች ስናልፍ በኮፓ ዴላሬ ትናንትና የተደረገ ተጠባቂ ጨዋታ ነበረ። ሪያል ሶሴዳድ ከሪያል ማድሪድ ያደረጉት ጨዋታ ሪያል አሬና ላይ ተደርጎ ነበረ። ከሜዳቸው ውጭ የተጫወቱት ሪያል ማድሪዶች 1-0 በሆነ ውጤት ማሸነፍ ችሏል። ለሎስ ብላንኮስ ኤንድሪክ የ18 ዓመቱ ወጣቱ ተጫዋች ነው ጎሉን ማስቆጠር የቻለው። ጨዋታው እንደተጀመረ ብዙም ሳይቆይ ነው በ19ኛው ደቂቃ ከጁድ ቤሊንጋም የተሻገረችለትን ኳስ አስቆጥሮ ማድሪድ በዛቹ ጎል ታግዞ ጨዋታውን 1-0 በሆነ ውጤት ማሸነፍ የቻለው። እንግዲህ የግማሽ ፍጻሜ ጨዋታዎች ናቸው እየተደረጉ የሚገኙት። ከትናንት በስቲያ ባርሴሎና ከአትሌቲኮ ማድሪድ ያደረጉት ጨዋታ እጅግ በጣም ተአምራዊ የጨዋታ እንቅስቃሴዎችን ያየንበት ጨዋታ ነበር። 4 አቻ በሆነ ውጤት ነው የተጠናቀቀው። ጨዋታው አዝናኝ የነበረ፣ ከተጠበቀውም በላይ የነበረ፣ በጎሎች የታጀበና ሬሞንታዳን ያስመለከተን ጨዋታ እንደነበረ ማንሳት ይቻላል። ይሄ ጨዋታ በቀጣይ ጨዋታዎች ላይ ደግሞ በመልስ ጨዋታዎች ላይ የሚኖረው ውጤት ደግሞ እጅጉን እጅጉን እንዲጠበቅ አድርጓል። አሁን የጠቀስኩላችሁ ጨዋታ ሪያል ሶሲዳድ ከሪያል ማድሪድ 1-0 በሆነ ጠባብ ውጤት ነው የተጠናቀቀው። ሌላኛው ደግሞ ባርሴሎና ከአትሌት ያደረጉት ጨዋታ ደግሞ 4 አቻ በሆነ ውጤት ነው የተጠናቀቀውና የመልሶቹ ጨዋታዎች እጅግ እጅግ እንዲጠበቁ ያደረጉ ሁለት ውጤቶችን ነው የተመለከትነው። ዋንዳ ሜትሮፖሊታኖ ላይ እንደዚሁም ደግሞ ሳንቲያጎ ቤርናቢው ላይ የሚደረጉትን ጨዋታዎች በጉጉት እንድንጠብቅ የሆኑ የጨዋታ ውጤቶችን ነው እየተመለከትነው። በሌላ ጨዋታ በኮፓ ኢጣሊያም የተደረገ ጨዋታ ነበር በትናንትናው ዕለት ማለት ነው። ዩቬንቱስ ከኢምፖሊ ያደረጉት ጨዋታ ዩቬንቱስ ወደ ቀጣዩ ዙር ማለፍ ሳይችል ቀርቷል። አሊያንዝ ላይ ያደረገውን ጨዋታ አራት ውስጥ ለመግባት እየተካሄዱ ያሉ የኮፓ ኢጣሊያ ጨዋታዎችን ነው እየተመለከትን የምንገኘውና በትናንትናውም ጨዋታ በኢምፖሊ መለያ ምት ተሸንፎ ከውድድሩ ውጪ ሆኗል ማለት ነውና በጣም ለዩቬንቱስ ደጋፊዎች አሳዛኝ የሆነ ውጤት ነበር የተመዘገበው። ዩቬ በዘንድሮ የውድድር ዓመት ላይ ምንም እንኳን ገና የመጀመሪያ ዓመቱ ቢሆንም ለሞታ፣ ነገር ግን በዚህ ልክ ይወርዳል ተብሎ አልተጠበቀም። በሴሪያውም የነ ኢንተር ሚላን እና የነ ናፖሊ ተፎካካሪ ይሆናል ተብሎ ነበር የተጠበቀው። ብዙ አቻዎችን ያስመዘገበ ቡድን ነው። የሚያሸንፋቸውን ጨዋታዎች ደግሞ እንደዚሁ በአሳማኝነት የማያሸንፍ ቡድን እንደሆነ እያየን የምንገኘውና ቲያጎ ሞታ በቦሎኛ ቤት የሰራውን ስራ ላስተዋልን ሰዎች በዩቬንቱስ ቤት ጥሩ ስራን ይሰራል ተብሎ ተጠብቆ ነበር። የቡድኑ squad በጣም አሪፍ የሚባል ነው። ወጣት የሚባሉ talented ተጫዋቾች አሉት ይህ ቡድን፣ እንደዚሁም ልምድ ያላቸውም ደግሞ ጥሩ ጥሩ ተጫዋቾች አሉትና እነዚህን አዋቅሮ ለዋንጫ የሚፎካከር አሊያም ደግሞ ጥሩ ጥሩ የተደላደለ ደረጃ ላይ ይዞን የሚያጠናቅቅ ዩቬን ያሳየናል ተብሎ ነበረ የተጠበቀው። ነገር ግን እየሆነ ያለ አይመስልም። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ ጊዜያት ላይ ደግሞ በደንብ በደንብ አዳዲስ ጉዳዮችን ወደ እናንተ ይዘን የምንቀርብ ነው የሚሆነው። Like፣ share፣ subscribe በድጋሚ እንድታደርጉ በአክብሮት እንጠይቃለን። እስካሁን አብራችሁን ስለነበራችሁ እጅግ አድርገን ከልብ እናመሰግናለን። መልካም ጊዜ።